بسم الله والحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أيها الإخوة والأخوات، السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ያው ርዕሳችን ላለፉት ተከታታይ ሳምንታት እያቀረብነው ያለው የትዳር ህይወት የሚል ነው። የትዳር ህይወት ጣፋጭ፣ እስካሁን ካሳለፍነው ምርጡ ምዕራፍ፣ ወደ አላህ የምንቃረብበት፣ በርካታ ስራ የምንሰራበት፣ ወደ ትዳር ስንገባ የምንሰራቸው ስራዎች ሁሉ ወደ አላህ የምንቃረብባቸው፣ ጀነት የሚያዘልቁን፣ የነቢዩ ዓለይሂ ሰላቱ ወሰላም ሱና ብሎም አላህ ሱብሓነሁ ወተዓላ የላካቸው ነቢዮች ሁሉ ሱና እና በአንጻሩ ደግሞ ላጤነት ያው የማንም ሱና እንዳልሆነ፣ አላህን የሚወዱ የጀነት ሰዎችም አላህ የሚወዳቸውም የሁሉ ሰዎች ሱና ትዳር፣ የትዳር ህይወት፣ ወደ ትዳር መግባት መሆኑን ከቁርአን፣ ከሐዲስ፣ ከሰለፎችም ንግግር እያጣቀስን እያወራን ቆየን። አሁንም ከዛው ተያያዥነት ያላቸው አያዎችና የቁርአን ሐዲሶችን ኢንሻአላህ በዛሬውም ፕሮግራማችን በጋራ የምናየው ይሆናል። ሰለፎች ስለ ትዳር ህይወት በርካታ ብለዋል። ምክንያቱም የረሱሎች ወይም የአንቢያዎች ሁሉ ሱና እንደመሆኑ መጠን አህለል ዒልሞች የነሱ ተከታዮች ናቸው። ለወጣቶች ወደ ትዳር እንዲገቡ ያለበትን አጅር ይነግሯቸዋል። ወጣቶችን ባገኟቸው አጋጣሚ ሁሉ። ታላቁ ዓሊም ኢማሙ አህል ሱና ኢማሙ አሕመድ ኢብኑ ሐንበል ዓለይሂ ረሕመቱላህ ليست العزوبة من الإسلام في شيء አሉ። ላጤነት ከእስልምና በምንም የለም አሉ። ላጤነት እንደ እስላም ምንም ቦታ لا معنى له ብለው ያስቀምጣሉ። እና እንደ እስላም ዋጋ ያለው የትዳር ህይወት ነው። ወደ ትዳር መግባት ነው። ትዳር መያዝ ነው። ጥንድን መፍጠር ነው ለወንዱም ለሴቱም ብለው ያስቀምጣሉ። አንድ ሐዲስ፣ አንድ አተር ትዝ አለኝ። ሐዲሱ ያው ብቻ ደዒፍ ሳይሆን አይቀርም። ሽራሩኩም ዑዛቡኩም የሚላል፣ ሸረኛ ሰው ማለት ላጤዎች ናቸው የሚል አለ። ለማንኛውም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ አላቸው። لا رهبانية في الإسلام፣ ባህታዊነት በእስልምና የለም። ከትዳር ተቋርጦ ትዳርን ሸሽቶ ወደ ትዳር አልገባም የሚል እንደ እስልምና እምነት ወደ አላህ መቃረቢያ ተደርጎ ወይም ዲን ተደርጎ አይያዝም ብለው አስቀምጠዋል። ስለዚህ ወደ ትዳር መግባቱ ነው አጅር ያለበት እንደማለት ነው። ስለዚህ ያላገባን ሰዎች ሁሉ ወደ ትዳር የምንገባ፣ ከትዳርነት ማርካ ላጤነት ወደ ትዳር የምንገባ አላህ ያደርገን፣ ለሁሉ ወንድሞች እህቶችም እንደማለት ነው። የትዳር ዋጋ በጣም እንዳለው በርካታ አተሮች አሉ ብለናል። ባለፉት ፕሮግራሞችም አይተናል። ታላቁ ሰሓቢ አብደላህ ብን መስዑድ እንዲህ ይላሉ፣ لو لم يبق من أجلي إلا 10 أيام፣ እንደው ህይወቴ ልታልቅ ሊሞት 10 ቀን ብቻ የቀረኝ እንኳ ቢሆን፣ በቃ ትሞታለህ ከ10 ቀን በኋላ ተብሎ ቢነገረኝ፣ እንዲህ እርግጠኛ ቢሆን፣ ولي طول ለእኔ አቅም ኑሮኝ على النكاح ትዳር ለመያዝ لتزوجت አግብቼ ነበር የሚሞተው። ከሳምንት በኋላ ትሞታለህ ተብለዋል፣ ወይ ተስፋ የለም ተብለዋል። ከሳምንት በኋላ እና ላጤ ሆኜ የቅያማ ቀን አላህ ፊት ላልቆም፣ ላጤ ሆኜ ህይወቴ እንዳትወጣ እንዳልሞት ትዳር ይዤ ነበር የሚሞተው። كراهية أن ألقى الله عزوبا፣ ፈርቼ ጠልቼ ጠልቼ ላጤ ሆኖ መሞትን። ሰዎች በሞቱበት ማለት ሲሞቱ በነበሩበት ሁኔታ ነው የሚቀሰቀሱት። የቅያማ ቀን ላጤ ሆኜ ከሚቀሰቀስ ምስት ሳትኖረኝ እና ምን ሆኜ እና ያገባነው ካገቡት ሰዎች ተመድቤ ከነሱ እንዲቀሰቀስ አግብቼ ነበር የሚሞተው ይላሉ። أيها الإخوة والأخوات፣ ወንድሞች እህቶች፣ ምን ያህል አስበናል እስቲ ሐቂቀተን ማለት ነው። መቼም ለትዳር ህይወት ከባድ አጅር፣ ትልቅ አጅር እንዳለው አየን። ግን እንደው እኔስ ብለን አስበናል ማለት እንዲህ ላጤ የሆንን ወንድሞች እህቶች፣ ያ አላህ ብለን ዱዓ አድርገናል። ከዚህ በኋላ እንግዲህ ዱዓ ልናደርግ ይገባል።
በዚህ ሁኔታ አላህ አላህ ትግደለኝ፣ ላጤ ሆኜ ሳልዘወጅ ትዳር ሳልይዝ የሁሌ ዱዓችን ይሁን። በተለይ በተለይ بعد الصلاة ወይም ዱዓ ሙስተጃብ በሚሆንባቸው ጊዜዎች አላህን መርሳት የለብንም። ላጤ ሆነን እንዳንሞት። ህይወት ማለት ሞት አይታወቅም። ነገ ከነገ ወዲያ ሊሆን ይችላል። እንዳሉትም ሳናገባ ህይወታችን እንዳታልፍ እንዳንሞት ዱዓ ልናደርግ ይገባል። ከአቡ ሁረይራ ከታላቁ ሰሓቢይ፣ መቼም أحفظ الصحابة ከሚባሉት ከታላቁ ሰሓቢይ ከዚህ ደግሞ ይባስ የተወራ አሰር አለ። لو لم يبق من الدنيا إلا يوم واحد፣ እኔ ለመሞት አንድ ቀን ብቻ እንኳ የቀረኝ ቢሆን፣ ነገ ትሞታለህ እንኳ ቢባል ተዘውጄ አግብቼ ነበር የሚሞተው። አላህን ላጤ ሆኜ እንዳልገናኘው፣ የቅያማ ቀን ላጤ ሆኜ ላልቀሰቀስ። أمر عجيب። ይኸውላችሁ ላጤነት ምን ያህል አስቀያሚ፣ ምን ያህል በላ እንደሆነ የሚያሳይ ነገር ነው። አብሽሩ። ይሄ ግን አቅም ላላቸው ሰዎች ነው እንዲህ እያደረግን የምናወራው እንጂ አቅም ለሌላቸው ሰዎች ግን ያው ተስፋው ካላቸው ነገ ከነገ ወዲያም ኢንሻአላህ አላህ ይሰጣቸዋል። ስለዚህ ወንዶችም ሴቶችም ከላጤነት አላህ አውጥቶን ወደ ትዳር ህይወት አላህ እንዲያገባን ዱዓ እያደረግን እንቀጥል ነው እና የሰለፎችን ንግግር ሰማን። ይህ ብቻ አይደለም። ሰዎች፣ የዓለም ህዝቦች ማለት ይቻላል። እስቲ ስሙኝ አንዴ ወጣቶች፣ ወንዶችም ሴቶችም፣ ወንድ ሴት አይልም። ሰዎች ብዙ ጊዜ ደስታ ያለው በገንዘብ ይመስላቸዋል። በርካታ ሰዎች ከወንዱም ከሴትም ትዳርን የሚያዘገዩት እስቲ ትንሽ ልስራ የሚሉ ናቸው። በተለይ በተለይ ወንዶች ትንሽ ሰርቼ፣ ይህን ነገር ይዤ፣ ይህን ነገር ጀምሬ፣ ይህን ነገር ገዝቼ፣ ይህን ነገር አድርጌ፣ أليس كذلك? ትንሽ ገንዘብ የገንዘብ ነገር ነው። من العجب ግን ገንዘብም ያለው ሰዓዳም ያለው ሁሉ ኒዕማዎች ያሉት በትዳር ውስጥ ነበር። ወደ ትዳር ስንገባ ነበር ሀብቱ የሚመጣው። አንተ ለብቻህ ትለፋለህ። ምስቱን ማለት አላህ ለአንተ የወሰነው ርዝቅ አለ፣ ለምስትህ የወሰነ ማለት ለልጅቷ የወሰነላት አለ። በጋራ ስትሆኑ ሁለቱ ርዝቅ ደግሞ ይበልጥ ተጠቃሚ ትሆኑበት ነበር። እና ትዳር ለሀብት፣ ለጊና፣ ለሰዓዳ ለዛም ሰበብ ነው። ታላቁ ሰሓቢይ አልኸሊፈቱ ልአወል፣ የመጀመሪያው ኸሊፋ አቡበክርን ስዲቅ ወጣቶችን ሰዎችን እንዲህ እያሉ ይነግሯቸው ነበር። አጢዑ ላህ ፊማ አመረኩም፣ አላህ ባዘዛችሁ ነገር አላህን ታዘዙ። ዩንጅዝ ማ ወዐደኩም ሚነል ጊና፣ አላህ ደግሞ ወደ ትዳር ለሚገቡት ሰዎች ቃል ገብቷል። إن يكونوا فقراء يغنهم الله። ወደ ትዳር የሚገቡት ሰዎች ምንም እንኳ ባይኖራቸው አላህ ባለ ሀብት ያደርጋቸዋል፣ ያብቃቃቸው ብለዋልና ወደ ትዳር ከገባችሁ አብሽሩ፣ ሀብቱ በእኔ ነው ብለዋል። አላህ የምላችሁን ነገር ታዘዙ፣ አግቡ፣ አላህ ደግሞ ቃል የገባላችሁን ነገር ሀብቱን ይሰጣችኋል እያሉ እንዲህ ይመክሯቸው ነበር። من الأسف ሁላችሁም ታዝባችሁ ሊሆን ይችላል። በርካታ አባቶቻችንና እናቶቻችን ልጆች ሲደርሱላቸው፣ ሴት ልጅ ስትኖራቸው፣ አንድ ወንድ ሲመጣ ለመጠየቅ ምን አለው ብለው ይጠይቃሉ። ምን አለው? መንቀሳቀሻ ገንዘብ ይኖረዋል፣ ማስተዳደር ይችላል። እነሱ አሁን ያሉበትን ነው የሚያዩት። ትላንት እነሱ ሲጋቡ አሁን ልጅ የሚጠየቁት አባትና እናት ትላንት ስትጋቡ እናንተ ምን ነበራችሁ ቢባል አሁን ይሄ ልጅ ያለውን ያህል ላይኖራቸው ይችላል። እነሱ ይሄን ልጅ አሁን ያሉበትን ካልደረሰ፣ ይሄ ነገር ከሌለ እያሉ ልጃቸውን ይከለክሉታል። አምራጂ እነሱም እኮ ሲጋቡ ነው፣ ትዳር ሲመሰርቱ ነው፣ ወደ ትዳር ህይወት ሲገቡ ነው፣ ልጆችን ሲወልዱ ነው ይሄ ሀብት መጣው። ትላንት እነሱ ምንም ላይ አልነበሩ። አዎ አሉ ብዙ ወንዶች፣ ብዙ ወጣቶች፣ ብዙ ባለትዳሮች ትላንት ምንም ያልነበራቸው አሁን ባለሀብት ሆነው ዘመናዊ ኑሮ ራሳቸውን ችለው የሚኖሩ አሉ። ሲጋቡ ግን ምንም አልነበራቸው። ይሄ ይቻላል። እና ይሄ የአላህ ቃል ነው። ቃሉን ማለት ቃሉን ለመታዘዝ የገቡት ሰዎች አላህ ሀብታም ያደርጋቸው ይኖራሉ። ላጤዎችም እኮ ዛሬ የሚያወጡት ወጪ ባለትዳሮች ከሚያወጡት ወጪ አይተናነስም እንኳን ባይበልጥ። ታላቁ ሰሓቢ ዑመር ብን ኸጣብ ደግሞ ምን ይላሉ? عجبت በጣም እደነቃለሁ። የሚያስደንቀኝ ነገር ቢኖር ممن لا يطلب الغنى بالنكاح፣ ሀብትን ትዳር መስርቶ ሀብትን የማይፈልግ ሰው በጣም ያስገርመኛል። በጣም ነው የሚደነቅበት። በጣም ያስገርመኛል። አላህ ወደ ሀብት ወደ ትዳር ግቡ፣ ወደ ትዳር ህይወት ግቡ፣ ሀብቱን አመጣላችኋለሁኝ እያለ ወደ ትዳር ሳይገቡ ሀብት የሚፈልጉ፣ የሚለፉ፣ የሚታገሉ፣ ማይሳካላቸው ብዙ ሰዎች አሉ። አላህ ያዘዛቸውን ነገር አይሰሩም ወይ? እንዲህ አይነት ሰዎች በጣም ነው የሚገረሙባቸው ይላሉ ዑመር ብን ልኸጣብ። ታላቁ ሰሓቢ ብኑ መስዑድም التمسوا الغنى بالنكاح፣ ሀብትን በኒካህ ፈልጉት፣ ሀብት በኒካህ ይገኛል ብለው ይናገሩ ነበር። በኒካህ ሀብት ይገኛል። ወደ ኒካህ ስንገባ ሀብትም ይገኛል። ማለት ወደ ትዳር ህይወት ስንገባ የትዳር ህይወት ካሉት ፋይዳዎች፣ ጥቅሞች አንዱ ወደ እሱ ስንገባ የምንፈልገው ሀብት፣ የምንፈልገው ራስን መቻል፣ የምንፈልገውን የተሻሻለና ያማረ ኑሮ፣ ጥሩ ኑሮ መኖር በትዳር መግባት፣ ወደ ትዳር መግባት ይቻላል። ዛሬ ምንም የሌላቸው ሰዎች ተጋብተው ትዳር መስርተው ወደ ትዳር ህይወት ገብተው አዎ ጥሩ ኑሮ መኖር ይችላል። ስለዚህ ሴቶችም ምን አለ አኽላቁን ዲኑን ከወደዳችሁት በቃ አላህ ራሱ ስትጨመሩ ሀብቱን ይሰጠዋል። ጥሩ ይሁን ብቻ ወንዱ ጥሩ አኽላቅ ይኑረው፣ ጥሩ ዲን ይኑረው ብቻ፣ ያሌለውን ነገር እንዳትጠይቁ። አብሽሩ። የእናንተ ወላጆች አባቶች፣ እናቶችም ልክ በተመሳሳይ ሲጠይቋቸው ይንገሯችሁ። እነሱ ሲጋቡ ምን ነበራቸው? ምንም አይነበራቸው። ወላሂ إلا نادرا ከ110ሩ ከአይሞሉም ተመቻችቶላቸው ትዳር የያዙ ሰዎች ከተጋቡ በኋላ ነው ሁሉ ነገር አላህ ያመጣላቸው። አብረው ሲለፉ መቼም አላህ ሁሉ ነገር ርዝቅ ማለት ከርዝቁ ነው እስከ ዕለተ ሞቱ ድረስ ሁለቱ ሲጣመሩ ልጅ ሲፈጠር አላህ በራሱ መቼም ቃል የገባው ነገር ነው። አላህ ፈጥሮታል፣ ሁሉንም ረዝቀዋል። አላህ ደግሞ ያንን ነገር ሰዎችን ማለት የበልጥ እንዲኖሩ የተሻለ ኑሮ እንዲኖሩ ያደርጋቸዋል። ሌላው የትዳር ህይወትን እስላም ሲገልጸው ቁርአን ማለት ሻሪዑ አላህ ስብሓነሁ ወተዓላ ባልና ምስትን ልብስ ናቸው ይላቸዋል። ልብስ ናቸው። እስቲ ልብስን እናስበው። ባል ለሚስቱ፣ ምስት ለባሏ አንዱ ለአንዱ ልብስ ናቸው አለ። ልክ እንደ ልብስ አሁን እስቲ ራሳችን እናስብ። ያለ ልብስ መውጣት ብንወጣ ያሳፍራል፣ አይቻልም፣ አውራ ያሳያል። ልክ ልብስ አሁን እኛ ልብስ ለስንት ነገር እንጠቀመዋለን። ራሳችን እናስጌጥበታለን፣ እንደ ጥሩ ነገር እንታይበታለን። ብርድ ሲበርደን ልብስ እንለብሳለን። እንደዚሁ አውራችን እንሸፍንበታለን። የልብስ ጥቅሞች በጣም ብዙ ናቸው። አለይሰ ከዛሊክ? ባልና ምስት ትዳር የያዙ ሰዎች፣ ወደ ትዳር ህይወት የገቡ ሰዎች ልክ እንደ ልብስ የለበሰ ሰው ልብሱ ማለት ልብሱ ለብዙ ነገር እንደሚጠቀመው ልክ እንደዛ ማለት ነው። እና ትዳር ያለው ሰው ልብስ እንደለበሰ ሰው፣ ላጤዎች ራቆቱ እንዳለ ሰው፣ አዎ ቢተኙም ይበርዳቸዋል፣ ቢበሉም አይጠግቡም፣ ቢለብሱም አያምርባቸውም፣ ምንም ቢያደርጉ ያው ጎደሎ ነው ህይወታቸው ማለት ነው። ወደ ትዳር የገቡ ሰዎች ግን በሁሉ ነገር full ናቸው፣ ሙሉ ናቸው ማለት ነው። ስለዚህ ይሄ يقول المولى جل وعلا ሱረቱል በቀራ ላይ هن لباس لكم وأنتم لباس لهن፣ ኢብኑ አባስ سكن لكم وأنتم سكن لهن፣ መረጋጊያ ማለት እንዲረጋጉ እንድትረጋጉ ያደርጓቸዋል፣ ያደርጓችኋል። እነሱም ደግሞ እናንተ እነሱን ታደርጓቸዋላችሁ እንዲረጋጉ። አዎ ባልና ሚስት አንዱ አንዱ እንዲረጋጋ ያደርጋል። የተረጋጋ ህይወት እንዲኖር ምንድን ነው ያደርጋሉ አንዱ አንዱን ማለት ነው። እና ካሉት ጥቅሞች ወደ ትዳር ህይወት ስንገባ ይሄንን ፋይዳ መጠቀም እንችላለን ማለት ነው። አዎ ሌላው አላህ ስብሓነሁ ወተዓላ ወደ ትዳር የገቡ ሰዎችን እንደዚሁ ትዳር ውስጥ ገብተው ጥሩ ዙርያ እንዲሰጣቸው ዱዓ የሚያደርጉ ሰዎችን እንደዚሁም ጥሩ ሚስት እንዲሰጣቸው ዱዓ የሚያደርጉትንም ሰዎች አላህ አወድሷቸዋል። والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما አለ አላህ ስብሓነሁ ወተዓላ። አላህ የጥሩ ሰዎችን ባህሪ መገለጫ ሲነግረን እንዲህ ብለው አላህን የሚለመኑ፣ ያ አላህ ከሚስቶቻችንም ከልጆቻችንም የአይኖቻችን ማረፊያ ስጠን፣ ጥሩ ሚስት ስጠን፣ ጥሩ ልጆችን ስጠን ብለው ዱዓ የሚያደርጉ። እስቲ እኛ ላጤዎች ምን ያህል ጊዜ ጥሩ ሚስት አላህ እንዲሰጠን ዱዓ አድርገናል? እስቲ እኛ እንደዚሁም ሴቶችም ጥሩ ባል እንዲሰጠን ምን ያህል ጊዜ ዱዓ አድርገናል? አዎ፣ ጥሩ ባል፣ ጥሩ ሚስት ዱዓም ሊደረግበት የሚገባ ነገር። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ጥሩን ሚስት ጥሩን ባል የዲን አንዱ አካል አድርገው ገልጸዋቸዋል። ስለዚህ ወደ ትዳር ኢንሻአላህ እንግዲህ ይህን ያህል ሐዲስ ሰምተን ለተከታታይ ሳምንታት የቁርአን አያዎችን የቁርአን ሐዲሶችን በጣም ብዙ ሰምተናል። ይህን ሁሉ የሰማን ወንዶች፣ ይህን ሁሉ የሰማን ሴቶች ከዚህ በኋላ እንግዲህ ላጤነትን ለአንዴና ለመጨረሻ አላህ እንዲያላቅቀንና አላህ እንዲያወጣን ዱዓ ከማድረግ ወደ ኋላ የምንል አይመስለኝም። ስለዚህ ዱዓችሁን አላህ ተቀባይነት ለዱዓችሁ አላህ ተቀባይነት ይስጠው። ከላጤነት ምዕራፍ ወደ የትዳር ህይወት አላህ ያሸጋግራችሁ፣ ትዳራችሁንም የሰመረ ወደ ጀነት የሚያዘልቅ አላህ ያደርግላችሁ እያልኩኝ የዛሬው ፕሮግራማችን በዚህ እናጠናቅቃለን። ለቀጣይ የአላህ ፍቃድ ከሆነ የምንይዘው ርዕስ እንግዲህ ይሄን ያህል ለትዳር አጅር ካለው፣ ትሩፋት ካለው፣ ደረጃ ካለው ምን አይነት ሚስት መምረጥ አለበት ወንድ፣ ምን አይነት ወንድ መምረጥ አለባት ሴት የሚለውን በአላህ ፍቃድ ይዤላችሁ ቀርባለሁኝ። ሀዛ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።